መግለጫውን የሰጡት የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ በ2017ና 18 የበልግ ወቅት 41 ሚሊዮን ኩንታል፣ በመኸር እርሻ ደግሞ 368 ሚሊዮን ኩንታል ምርት ለመሰብሰብ መታቀዱን ጠቁመዋል። በክልሉ ከጊዜ ወደ ጊዜ ምርታማነቱ እየጨመረና አበረታች ለውጥም እየታየበት የመጣው የበጋ ስንዴ ልማት እንዲሁም ቆላማ አካባቢዎችን ለማልማት ሰፋፊ እቅዶች መያዛቸውንም ተናግረዋል።
የስንዴ ምርት ምርትና ምርታማነትን በማሳደግ 4 ሚሊዮን ሄክታር መሬት በማልማት 163.86 ሚሊዮን ኩንታል ለመሰብሰብ ታቅዷል። የግብርና ስራን ከዝናብ ጥገኝነት ለማላቀቅ በተለያዩ ደረጃ የሚገኙ የመስኖ ፕሮጀክቶችን በመገንባት ላይ ይገኛል። በዚህም 237 የመስኖ ፕሮጀክቶች በ2018 15 የፊና ፕሮጀክቶችን ጨምሮ 163 የሚሆኑ የመስኖ ፕሮጀክቶችን አጠናቆ ለአርሶና አርብቶ አደሩ ክፍት ለማድረግ የሚሰራ ይሆናል።
በሌላ በኩል 23,650 የመስኖ ፓምፖችን ለአርሶና አርብቶ አደሮች ለማቅረብ የሚሰራ ይሆናልም ብለዋል። 231 አዳዲስ የንጹህ መጠጥ ውሃ ፕሮጀክቶች ጥናት የሚካሄድ ሲሆን 2602 ፕሮጀክቶችን በማጠናቀቅ 1.6 ሚሊዮን ዜጎችን ተጠቃሚ ለማድረግ መታቀዱንም ገልጸዋል። ከተሞችን የመሸጫና የማምረቻ ማዕከላት ለማድረግ በትኩረት እንደሚሰራ የገለጹት የቢሮው ኃላፊ በስራ ዕድል ፈጠራ በኩልም በ2018 በጀት ዓመት በሰፊው የሚከናወኑ ተግባራት መኖራቸውን አመላክተዋል።
2.7 ሚሊዮን ለሚሆኑ ስራ ፈላጊዎች የስራ ዕድል ፈጠራ የሚሰራ ሲሆን ለዚህም 15.9 ቢሊዮን ብር ለብድር አቅርቦት ተዘጋጅቷል። 98,000 ሄክታር መሬት የመሸጫና የማምረቻ ቦታ ለወጣቶችና ለስራ አጦች የሚተላለፍ ሲሆን 6818 ሼዶችም ተገንብቶ ለተጠቃሚዎች የሚተላለፉ ይሆናል።
በጤናው ዘርፍ አገልግሎቱን ጥራት ያለውና ተደራሽ ለማድረግ 127 ሞዴል የማህበረሰብ መድኃኒት ቤቶች እንደሚገነቡ የቢሮ ኃላፊው የጠቆሙ ሲሆን የጤና መድህን ተጠቃሚዎችን ቁጥር 31.5 ሚሊዮን ለማድረስ ታቅዷልም ብለዋል። የእናቶችና ህጻናትን ሞት መቀነስ፣ በሽታዎችን መከላከልና መቆጣጠር ትኩረት የሚደረግባቸው ጉዳዮች መሆናቸው ተጠቅሷል። የኦሮሚያ ክልላዊ መንግስት የትምህርት ስብራትን ለመጠገን ልዩ ትኩረት ሰጥቶ እንደሚሰራ የጠቆሙት አቶ ኃይሉ አዱኛ በዚህም የትምህርት ቤቶችና የመምህራን መኖሪያ ቤቶች ግንባታ ይከናወናልም ብለዋል።
ለ30,444 ለሚሆኑ ለአንደኛ ደረጃ መምህራን የመኖሪያ ቤት ለመገንባትም ታቅዷል። 170 አንደኛ ደረጃ ትምህርት ቤቶችን፣ 22 ሁለተኛ ደረጃ ትምህርት ቤቶችን በህዝብና በመንግስት በጀት ለመገንባት የታቀደ ሲሆን በዚህም የክልላችን የተማሪዎችን ቅበላ ወይም ተሳትፎ ወደ 13 ሚሊዮን ለማድረስ የሚሰራ ይሆናል።
በማህበረሰብና በህዝቦች መካከል መተማመንን እንዲሁም መደጋገፍን በማስረጽና የመደበኛውን ፍርድ ቤት ጫናን በማቅለል ባህላዊ ፍርድ ቤቶች ትልቅ አስተዋጽኦ እያበረከቱ ከመሆናቸው አንጻር በ2018 በጀት ዓመትም ለባህላዊ ፍርድ ቤቶች ትኩረት እንደሚሰጥም በመግለጫው ተመላክቷል።
509 የመጀመሪያ ደረጃ ባህላዊ ፍርድ ቤቶች የሚመሰረቱ ሲሆን 3224 የባህላዊ ፍርድ ቤት በኦሮሞ እሴት የሚገነቡ ይሆናል።
የክልሉን ሰላምና ደህንነት ለማረጋገጥ በተሰጠው ትኩረት መሰረትም የታጠቁ ኃይሎች አሁንም ሰላምን አማራጭ እንዲያደርጉ የሚደረገው ጥሪ እንደሚቀጥል እንዲሁም በቀጣዩ ዓመት ይከናወናል ተብሎ ለሚጠበቀው ሀገራዊ ምርጫ በጸጥታው ረገድ የሚሰሩትን ስራዎች ማጽናት ትኩረት ይሰጠዋልም ብለዋል።
ለሰላም የተዘረጉ እጆች አሁንም እንዳልታጠፉ ማረጋገጥ እንወዳለን። ለ2018 ለሚደረገው ምርጫ ምቹ መደላድል የመፍጠር በትኩረት አድርገን የሚሰራ ስለሆነ ይሄም ወደ ሰላማዊ መንገድ የሚመለሱ ወጣቶች፣ ታጣቂዎች ከጊዜ ወደ ጊዜ እያደገ የመጣ ስለሆነ ይሄም ክልሉ ሰላምና ጸጥታ ወደ ተሻለ ደረጃ የተሸጋገረ ስለሆነ ይሄን ሰላም የማጽናት ስራ አተኩረን የምንሰራ ስለሆነ ይሄን ለመግለጽ ነው። አመሰግናለሁ።